የወደቡን ስምምነት እውን የሚያደርገው የአሜሪካ ያልተጠበቀ ውሳኔ። በዛሬ ፕሮግራማችን ሀገራችንን ከወደ አሜሪካ የተሰማውን የወደቡን ስምምነት እውን የሚያደርገውን የአሜሪካ ያልተጠበቀ ውሳኔ የምናስቃኛችሁ ይሆናል። በተለይ ደግሞ በየመን የሚንቀሳቀሰው የምዕራባውያንን መርከቦች አላፈናፍን ያሉት ሁቲዎች ጋር ቀይ ባህርንና መርከቦችን የማናወጥ እቅድ ጋር ተያይዞም ሀገራችን ኢትዮጵያ ወደቡ ማግኘት ግድ ነው ብላለች አሜሪካ። ይህ በአሜሪካና በእንግሊዝ የአረንጓዴ መብራት የበራለት የሀገራችን ኢትዮጵያ ወደብ የማግኘት ፍላጎት ታሪካዊ ጠላታችንን ሶማሊያን ያበሳጨ ጉዳይ ሆኗል። ታዲያ አሜሪካ ወደብ ለሀገራችን ኢትዮጵያ እንድታገኝ የፈለገችበት ምክንያት ምንድን ነው? ይህ አሜሪካ ውሳኔውን ያሳለፈችላት መንገድስ ለኢትዮጵያውያን ከወደብ ማግኘት ሌሎች ጥቅም ሲኖረው ይሆን? የኢትዮጵያና አሜሪካ ወዳጅነት የተበጠሰ ገመድ የሚመስለው ወዳጅነት ከእንደገና ይጠነክር ይሆን? የሚሉትንም ጨምረን የምናስቃኛችሁ ይሆናል። አብራችሁን ቆዩም። ወደ ተከበራችሁና የተወደዳችሁ የሁሉ ዴይሊ ቤተሰቦቻችን እንደተለመደው እስከ ፕሮግራማችን ፍጻሜ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው እያልን በቅድሚያ ለቻናላችን አዲስ ከሆናችሁ ቻናላችንን subscribe፣ ቪዲዮን like በማድረግ ቤተሰቡን ይቀላቀሉ እያልን ወደዚህ አስገራሚ መረጃ እናሳልፋችሁ። በመካከለኛው ምስራቅ በእስራኤልና በሐማስ ግጭት የተወጠሩት ግብጾች በጎረቤት ሊቢያ እንዲሁም በሱዳን በሚካሄዱ ጦርነቶች እጃቸውን ነክረው ቆይተዋል። ግብጾች ይህ ሳይወስናቸው የኢትዮጵያና የሶማሌላንድ ስምምነት በተፈረመ ማግስት የሶማሊያ ቀዳሚ አጋርና ዋና አስተዛዛኝ ሆና መቅረብን እንደተካኑበት ይታወቃል። ከቅርብ ጊዜ ወዲህ ደግሞ ቱርክ ከግብጾች ጋር የገቡበትን ውጥረት ማርገባቸውና ግንኙነታቸውን ማሻሻላቸው ተጨማሪ ድጋፍ እንደሆነላቸው ያስረዳሉ። የኢትዮጵያና የሶማሌላንድ ስምምነት በኢትዮጵያና በሶማሊያ መካከል ፍጥጫ መፍጠሩም እንደ ግብጽ ላሉ አገሮች የጂኦፖለቲካ ፍላጎት ማስፈጸሚያ ተጨማሪ እድል መፍጠሩ ደግሞ በኢትዮጵያ ላይ የሸረበችውን ሴራ ያጋለጸባት ሆኗል። ግብጾች በሶማሊያ ጉዳይ አስታከው ከኢትዮጵያ ላይ ለማሴር ስለመንቀሳቀሳቸው ምንም ያሉት ነገር ባይኖርም ቱርኮቹ ከሶማሊያ ጋር የተፈራረሙት ወታደራዊ ስምምነት በኢትዮጵያ ላይ ጫና ለማሳደር የተደረገ ነው የሚለውን ውንጀላ ግን ወዲያው ለማስተባበል ሞክረዋል። ነገሩ እንዲህ ነው። ግብጽ ወታደራዊ ስምምነት ሶማሊያን ከቱርክ ጋር አፈራርማ ዳር ድንበርሽ ይከበራል፣ በዚህም ኢትዮጵያውያንን በሶማሊያ ከአፍሪካ ሰላም ማስከበር ስራ ለማባረር የወጠነችውን ሴራ ውስጥ ለውስጥ እየሄደችበት ቢሆንም ገሃድ ለማውጣት ለታሪካዊ ጠላታችን ግብጽ ሰላይ መላክ አላስፈለገም። ታዲያ ሶማሊያም የጠላትን ምክር ሰምታ ኢትዮጵያውያንን የሰላም አስከባሪ ሰራዊት ከግዛቴ ይውጡልኝ ስትል ለአፍሪካ ህብረት ደብዳቤ ልካለችም። ታዲያ በዛሬው ዝግጅታችን ይህ ጉዳይ በአሜሪካ መሪነት እንዲሁም በእንግሊዝ ተከታይነት ወደብ የማግኘት ፍላጎታችንን ከመቼውም ጊዜ በላይ እውን የሚያደርገውን የአሜሪካ ብሎም የተከታዮቿን ውሳኔ የምናስቃኛችሁ ይሆናል። በድጋሚ አብራችሁን ቆዩም። ሁቲዎችና አልሸባብ በጋራ እየሰሩ መሆናቸውን የአሜሪካ የስለላ ባለስልጣናት ማረጋገጣቸውን ተከትሎ የኢትዮጵያ ወደብ ማግኘትና በቀጠናው የባህር ኃይሏን እንዲስፋፋ ማገዝ ሁነኛ አማራጭ እንደሆነ አሜሪካ ታምናለች። የኢትዮጵያን ሰራዊት የግዳጅ አፈጻጸም እንዲሁም ለአልሸባብ በሶማሊያ መሳሳት ጉልህ አስተዋጽኦ ማድረጉንም በጉልህ ያሳየ ውሳኔ ነው አሜሪካ የወሰነችው። እንደ ፔንታጎን ዘገባ ከሆነ ሁቲዎች የአሜሪካና የእስራኤልን እንዲሁም የእንግሊዝ መርከቦችን በቀይ ባህር ላይ ለማጥቃት ለአልሸባብ ሰው አልባ አውሮፕላኖችና ሌሎች ዘመናዊ የጦር መሳሪያዎች ለማቅረብ እየሞከሩ ነው። የአሜሪካንና የዩኬን ብሎም የእስራኤልን መርከቦች ለመጠበቅ ዩናይትድ ኪንግደምና አሜሪካ ከኢትዮጵያና ሶማሌላንድ ጋር በእውቅና አሰጣጥ ሂደትና የመግባቢያ ሰነዱን በማጠናቀቅ ላይ አበርክተው እንዲሰሩ አድርጓቸዋል። ታዲያ በቀጠናው የኢትዮጵያ ሰላም አስከባሪ ሰራዊት መገኘት ምን ማለት እንደሆነ ያሳየም ለመላው ኢትዮጵያውያን ደግሞ ኩራትን የደረበ ሆኗል። ከሶማሌላንድ ጋር የተደረገው ስምምነት እውን መሆንና የኢትዮጵያ ባህር ኃይል በቀይ ባህር ላይ መገኘቱ ከሁቲዎች የሚመጡትን ስጋቶች በሙሉ ማስወገድ ይችላል ብላ አሜሪካም ሆነች እንግሊዝ በጽኑ ያምናሉ። የኢትዮጵያ ሰላም አስከባሪ እስከዚህ ድረስ መሆኑን ያሳየ ወደቡ በፍጥነት ከማግኘት ባሻገር የሰራዊቱን ስም በእነዚህ አይነት ትልቅ ስም ያላቸው ሀገራት መገንባቱም ደስ ያሰኘ ሆኗል። ይህ የመግባቢያ ሰነዱ በፍጥነት እንዲጠናቀቅ ከሚያደርጉት በርካታ ምክንያቶች አንዱና ዋነኛው ነው። ታዲያ ይህ በእንዲህ እንዳለ የሶማሊያ መንግስት የኢትዮጵያን የሰላም አስከባሪ ሰራዊትን ከሶማሊያ ለማስወጣት ቀነቀጠሮ ተይዞለት የነበረ ሲሆን ይህ ባይገባውም ምክንያቱ ግን ሀገራችን ኢትዮጵያ የባህር በር ለማግኘት ራሷን ነጻ ሀገር ብላ ካወጀችው ሶማሌላንድ ጋር የፈጸመችው ስምምነት መቃቃር ያመጣው የሁለቱ ሀገራት ጀርባ መሰጣጣት ነው። ይህን የኢትዮጵያ ሰራዊት ከግዛቷ የማስወጣት ውሳኔ አንድም የጦርነት ጉሰማ የመጀመሪያው አካል እንዳይሆን ምስራቅ አፍሪካን አስግተውት የነበረ ቢሆንም አሁን አሜሪካ እሳቱን የሚያበርድ ውሃ ከልሳበታለች። የኢትዮጵያ ሰላም አስከባሪ መፈንቅለ መንግስት ያደርጋል የሚል ፍርሃት የወለደው ስጋት የሶማሊያ መንግስት ውጥረት ውስጥ ከቶት ከዚያ አደጋ ለመውጣት ማስወጣት አማራጭ የሌለው ብቸኛው መፍትሄ ሆኖ ቀነቀጠሮ ተይዞለት ለመውጣት ዳር ዳር እያለ ባለበት ሁኔታ ከአሜሪካና ምዕራባውያን ይህን መስማት የሚፈጥረው ስሜት ለሰራዊቱም ሆነ የኢትዮጵያን የባህር በር የማግኘት ፍላጎት እንደራሳቸው የሚሰማቸው ሀገራትም ሆኑ ህዝቦች ደስታው ላቅ ያለ ነው። የማስወጣት ዜናውን ለኃያሉ ሀገር አሜሪካ ካሁን በፊትም መቃወሟ ይታወቃል። የኢትዮጵያ ሰራዊት ለአካባቢው አደገኛ ነው ተብሎ የነበረውን የአልሸባብ ቡድን ዛቻ ተከትሎም ወደ ሶማሊያ ዘልቆ በመግባት የቡድኑን መዋቅር በማፈራረስ ለሶማሊያ መንግስት መጠናከር ድጋፍ አድርጓል። አሁን ደግሞ ይህ ቡድን ከየመኖቹ አደገኛ ቡድን ሁቲዎች ጋር ህብረት በመፍጠር ቀይ መርከብ ላይ የሚሳለጡ ንግዶችን መርከቦችን በመምታት ለማስተጓጎል ያለመ ዓላማ አንግቦ ሲነሳ ይህንን ጥጋቡን የሚያበርድለት የኢትዮጵያ ሰራዊት ይሻላልና አሜሪካ ይህን ማሰቡ ግድ ነበር። ከዚህ በኋላ በአህጉራዊና ዓለም አቀፋዊ ተልእኮች ስር በመሆን አልሸባብ በሶማሊያ ፌዴራል መንግስት ላይ የደቀነውን አደጋ ለመግታት ከፍተኛ ሚና ሲጫወት መቆየቱ ይነገርለታል። ከአልቃይዳ ጋር ግንኙነት እንዳለው የሚነገርለት አልሸባብ ከሶማሊያ አልፎ ኢትዮጵያን ጨምሮ ሌሎች ጎረቤት ሀገራትን በጠላትነት የሚመለከት ሲሆን በአንዳንዶቹ ላይ በግዛቶቻቸው ውስጥ የሽብር ጥቃት እስከ መፈጸም ደርሷል። የኢትዮጵያ ሰራዊቶች በሶማሊያ ውስጥ ተሰማርተው የሶማሊያ ማዕከላዊ መንግስትን ባይጠብቁና ባያጠናክኑ ኖሮ አልሸባብ ሀገሪቱን ለመቆጣጠር የሚያግደው ነገር እንደማይኖር ይታመናል። ለዚህም ነው ባለፉት 2 አስርተ ዓመታት ለሚሆን ጊዜ በሶማሊያ ተሰማርቶ የቆየው የኢትዮጵያ ሰራዊት በሀገሪቱ በስፋት የሚንቀሳቀሰውን የአልሸባብ ቡድን ሲዋጋ ቆይቷል። የሶማሊያ መንግስት ሞቃዲሾ እንዲቀመጥ ያደረገው የኢትዮጵያ መከላከያ ሰራዊት ነው። የኢትዮጵያ መከላከያ ሰራዊት ነገ ቢወጣም የሶማሊያ ፌዴራል መንግስት ሞቃዲሾ ለመቀመጥ አስቸጋሪ እንደሚያደርግበት ሳይታለም የተፈታ ቢሆንም በቀጠናው ሀገራችን ኢትዮጵያ የባህር ኃይል በሰፊው የምታቋቁምበት ሁነኛ እድሎችን ይዞላት ብቅ ብሏል። ታዲያ ባህር ኃይሉ ከተቋቋመ በኋላ በቀጠናው የሚስተዋሉትን ኃይሎች እንደ ጉድ እያደኑ ለማጥፋት የኢትዮጵያ ባህር ኃይል በሶማሌላንድ ወደብ በሚኖረው የ50 ዓመት ላይ መገንባት ግድ የሚለው ሰዓት ላይ ነው። ታዲያ በዚህ ሶማሌላንድ የአሜሪካና የእንግሊዝን የነጻ ሀገር መሆኗን እወጃ ልታገኝበት የምትችለት እድልም የሰፋ ነው። ኢትዮጵያ በአፍሪካ ህብረት ጥላ ስር ወደ ሶማሊያ ከላከቻቸው ወታደሮች በተጨማሪም በሁለቱ ሀገራት ስምምነት በርካታ የሀገሪቱ የመከላከያ ሰራዊት አባላት በሶማሊያ ተሰማርተው ይገኛሉ። ይህን የኢትዮጵያ ሰራዊት ከሶማሊያ የማስወጣት እቅድን የሶማሊያ ግዛት የሆነችው ሳውዝ ዌስት ተቃውመዋለች። አንዳንዶች ለአልቃይዳ አጋርነቱን የገለጸውን አልሸባብን ለበርካታ ዓመታት ሲዋጋ የነበረ ኃይል ከሀገር ቢወጣ ጽንፈኛ ቡድን የሶማሊያ መንግስትን ሊያጠቃ ይችላል የሚል ስጋት አላቸው። ኢትዮጵያ ነጻ ሀገርነቷን ካወጀችው ከሶማሌላንድ ጋር ባለፈው ታህሳስ ወር የመግባቢያ ሰነድ ከተፈራረመች በኋላ ሶማሊያ ስምምነቱ ሉዓላዊነቷን የሚጋፋ መሆኑን በመግለጽ ተቃውማ በሁለቱ ሀገራት መካከል ውዝግብ ተፈጥሮ ቆይቷል። ኢትዮጵያና ሶማሌላንድ በተፈራረሙት ስምምነት ላይ ሶማሌላንድ ለኢትዮጵያ አገልግሎት የሚውል 20 ኪሎ ሜትር የሚረዝም የባህር ጠረፍ በኪራይ እንደምትሰጥና በምላሹም ኢትዮጵያ ለሶማሌላንድ የሀገርነት እውቅና ትሰጣለች ተብሎ ነበር። ነገር ግን በጠቅላይ ሚኒስትር አብይና በሶማሌላንድ ፕሬዝዳንት ቢሄ መካከል የተፈረመው የመግባቢያ ሰነድ በአንድ ወር ውስጥ ተግባራዊ ይሆናል ቢባልም የትግበራ ሁኔታውን በተመለከተ እስካሁን ከሁለቱም ወገኖች የተወሰደ ተግባራዊ እርምጃ የለም። ይህ የኢትዮጵያና የሶማሌላንድ ስምምነት የሶማሊያን መንግስት ከማስቆጣት ባሻገር ዲፕሎማሲያዊ ግንኙነቱን እስከ ማቋረጥ በሚደርስ ሁኔታ የኢትዮጵያ አምባሳደርን ከሞቃዲሾ ማስወጣቱ ይታወሳል። አሁን ደግሞ በአፍሪካ ህብረት ጥላ ስር በሶማሊያ ለዓመታት ተመስርቶ የሚገኘው የኢትዮጵያ ሰራዊት ከወራት በኋላ ከሀገሪቱ እንዲወጣ እንደሚፈልግ አሳውቆ የነበረ ቢሆንም በአሜሪካ እምቢ ባይነት እንዲሁም የባህር በር የመገንባት ድጋፍ ጓዙን ጠቅልሎ ወደቡ ጋር ሊከትም እንደሆነ መረጃዎች ያሳያሉ።
ውድ የቻናላችን ተከታታዮች፣ በዛሬ ዝግጅታችንና ባደረስናችሁ መረጃ እንደተደሰታችሁበት ደግሞም ጠቃሚ ነገር እንዳገኛችሁበት ተስፋ እናደርጋለን። ውድ ተመልካቾቻችን፣ የዛሬውን በዚሁ አበቃን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸው መረጃዎች ይዘንላችሁ እንቀርባለን። ቪዲዮውን like፣ ቻናሉን ደግሞ subscribe በማድረግ የደወል ምልክቷን መጫን እንዳይረሱም። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑም።